የሚገርማችሁን ነገር ልንገራችሁ። ቀለበት በጣት እንደሚገባ ልክ እንደዛ ወደ እግዚአብሔር ሐሳብ እየገቡ ያሉ ብዙ ወንዶችና ሴቶች አሉ። ዛሬ ከእግዚአብሔር ጋር ተስማምተህ ወደ ቤት ትመለሳለህ። ከእግዚአብሔር ጋር መስማማት ስትጀምር ፍጥረት ካንተ ጋር መተባበር ይጀምራል። የትኛውም ነገር ላንተ መገዛት ይጀምራል። የምድርን በረከት፣ የምድርን ፍሬ፣ የምድርን ሀብት ሁሉ እግዚአብሔር አሳልፎ ይሰጣችኋል።
በላይ ያለው ፍቃዴ በምድር በኔ እንዲሆን ይኸው ራሴን ሰጥቻለሁ ላንተ እንዲሆን ፈቅጃለሁ። የክብሬ መገለጫ ዕቃ የወደድከውንም ማድረጊያ፣ ለክብሬ መገለጫ ዕቃ የወደድከውንም ማድረጊያ፣ በላይ ያለው ፍቃድህ በምድር በኔ እንዲሆን ይኸው ራሴን ሰጥቻለሁ ላንተ እንዲሆን መርጫለሁ። የክብሬ መገለጫ ዕቃ የወደድከውንም ማድረጊያ፣ የክብሬ መገለጫ ዕቃ
ሃሌሉያ።
የወደድከውንም ማድረጊያ።
እግዚአብሔር እንደዚህ ይላችኋል፣ ሁኑ ባልኳችሁ ቦታ ሁኑ፣ ኑሩ ባልኳችሁ ሁኔታ ውስጥ ኑሩ፣ ሂዱ ባልኳችሁ መንገድ ሂዱ፣ ውጡ ባልኳችሁ ጉዳይ ላይ ውጡ። ታተርፋላችሁ፣ ሰላም ይሆንላችኋል፣ በዛም ረፍት ይሆንላችኋል። በሐሳባችሁ የኮበለላችሁ፣ በድርጊታችሁ የኮበለላችሁ፣ ከእግዚአብሔር ሐሳብ በተቃራኒ የሄዳችሁ ያላችሁ ሰዎች ወደ እግዚአብሔር ሐሳብ እንድትመለሱ፣ የልብ እልከኝነታችሁ እንድታስወግዱ፣ ግድ የላችሁም፣ ታተርፋላችሁ። ሐሰተኛ አትባሉም፣ አላዋቂ አትባሉም። ከእግዚአብሔር ጋር መስማማት ማትረፊያ ነው። ያየኸው ይበልጣል፣ እስማማለሁ። ይሁን ያልከው ይሁን፣ ያልከኝ ይሁን፣ ያወራኸኝ ይሁን። ተቀመጥ ያልከኝ ቦታ እቀመጣለሁ። ሂድ ወዳልከኝ እሄዳለሁ። ተው ያልከኝን እተዋለሁ። እስማማለሁ። ዛሬ ለጥያቄ መልስ ከማግኘት የሚቀድመው ከእግዚአብሔር የልብ ሐሳብ ጋር መስማማት ነው። እኔም አለኝ እናንተም አላችሁ። ዛሬም ወደ እግዚአብሔር ሐሳብ፣ ወደ ልቡ ምክር፣ ወደ ልቡ አጀንዳ፣ ወርቄ ያንተ ነው፣ ብሬ ያንተ ነው፣ ሳትይዘኝ እሰጥሃለሁ፣ ሳትይዘኝ እሰጥሃለሁ፣ ጉልበቴ ያንተ ነው፣ በዚህ በጉልበቴ አገለግልሃለሁ፣ በእድሜ በአቅሜ አገለግልሃለሁ። ይሄ ጉልበት ከኔ ሳይወሰድ አገለግልሃለሁ። ስጡት፣ ዛሬ ስጡት፣ አገለግልሃለሁ። አቤቱ ስለቴን እከፍላለሁ በሉና፣ ስለቴን እከፍላለሁ። የእድሜን አስኳል እሰጥሃለሁ። እንጥፍጣፊውን አይደለም የምሰጥህ፣ አገለግልህ። ያንተ ነው፣ ተጠቀምበት በሉ። ያንተ ነው፣ እንደወደድክ ስራበት። ያንተ ነው፣ እንደፈቀድክ አድርገህ ስራበት። ያንተ ነው አባቴ፣ ያንተ ነው የኔ ጌታ፣ ያንተ ነው። የኔ የሆነ አንዳች ነገር የለም። ያንተ ነው። አንተ ስራበት የኔ አባት፣ ታይበት፣ አንተ ተገለጥበት፣ አንተ ተገለጥበት፣ አንተ ክበርበት። እሰጥሃለሁ። እስክትይዘኝ አልጠብቅም ለመስጠት፣ ለውለታ ምላሽ ለመስጠት፣ ያንተን ውለታ ለመክፈል እስክያዝ አልጠብቅም። አልጋ ላይ እስክተኛ አልጠብቅም። በበሽታ እስክያዝ አልጠብቅም። በሁኔታዎች እስክቸገር አልጠብቅም። ዛሬ ስምህን እጠራለሁ። ዛሬ ታላቅ ነህ እላለሁ። ዛሬ እባርክሃለሁ። እስማማለሁ፣ ካንተ ጋር እስማማለሁ የኔ ጌታ። አቤት ዛሬ ማታ በሕይወታችሁ ያለ victory፣ በሕይወታችሁ ያለ ድል ዛሬ ማታ፣ አቤት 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 አቤት፣ የማይወጡትን ከባድ ነገር ዛሬ ማታ ትወጣላችሁ።
ዛሬ ማታ ከገባችሁበት ሁኔታ ትተፋላችሁ። እጆቻቸውን ከፍ ባደረጉ ሁሉ ላይ ዮናስ ከዛ ሁኔታ ተተፍቶ እንደወጣ፣ እግዚአብሔርን ከማያከብር፣ እግዚአብሔርን ከማያስደስት፣ እግዚአብሔር ካላየው ከዚህ relationship እንዴት እንደሆነ በማታውቁት መለኮታዊ አደራረግ እግዚአብሔርም አዘዘው ተብሎ እንደተጻፈ፣ ተፋው ተብሎ እንደተጻፈ በጌታ በኢየሱስ ስም መውጣት ይሆንላቸዋል። ካልከኝ በተቃራኒ የሄድኩ ያለሁት የቱ ጋ ነው? እኔው ነኝ ለመከራዬ ተጠያቂ፣ ለገጠመኝ ችግር ተጠያቂ። የቱ ጋ ነው? አልፌ ከሄድኩት የቱ ጋ ነው? አንድ ደቂቃ ምን እንዳላችሁ አስቡ። ክብ ክብ ልክ እንደ ቀለበት እንደ ring ክብ የሆነ የእግዚአብሔር ብርሃን አያለው። ልክ እንደዚህ በቁመታቸው ልክ በብርሃን ቀለበቱ ስትገቡ አያለው። እግዚአብሔር እንደዚህ አለኝ፣ የአገልግሎት ኪዳን ነው አለኝ። የአገልግሎት ኪዳን ነው አለኝ። የክብር ኪዳን ነው አለኝ። የአገልግሎት ኪዳን ነው አለኝ ጌታ። ሐሳቤ ነው፣ ፕሮግራሜ ነው፣ እቅዴ ነው፣ ጥሪዬ ነው። በጣም ከእንቁ ይልቅ የሚያንጸባርቅ ብርሃን አለው። ዘላለማዊ የሆነ፣ seasonal ያልሆነ፣ በየዕለቱ እየደመቀ በሚሄድ የአገልግሎት ክብር እግዚአብሔር ይገልጣችኋል። አንተ ከመጣ፣ አንተ ከመረጥክ፣ አንተ ከመረጥክ፣ አንተ ከመጣ፣ መንፈስ ከመጣ ማን ይከለክላል? ማን ይቃወማል? ከምትለኝ ነገር ጋር፣ ካየህልኝ ነገር ጋር እስማማለሁ። እንድሆን ከፈለግከው ነገር ጋር እስማማለሁ። ካወራኸኝ ነገር ጋር እስማማለሁ። ካየህልኝ ነገር ጋር እስማማለሁ። ወጣት ወንዶች አሉ፣ በብርሃን ክብር የሚዋጡ፣ በልዩ መንፈስ የሚገለጡ፣ የእግዚአብሔር እሳት የሚሰራባቸው። እዚህ ውስጥ እኔ ያላችሁ ሰዎች አዎ ይላችኋል ጌታ። አዎ አዎ ይላችኋል። አንተ አዎ፣ አንቺ ፕሮግራም የሌላችሁ፣ የማገልገል ሐሳብ እንኳን በውስጣችሁ የሌለ፣ እግዚአብሔር እንደዚህ ይለኛል። ሁልጊዜም unexpected የሆነ፣ ያልተገመተ፣ ያልተጠበቀ፣ በሰው ዘንድ ያልታሰበ፣ በሰው qualification ቁመታችሁ ማይሞላ፣ እውቀታችሁ ማይሞላ፣ ልምዳችሁ ማይሞላ፣ በሰው የማትሞሉ፣ ተጠርቶ ቅባት በቀንድ እንደፈሰሰበት እንዲሁ ዳዊት ለዚህ ጉዳይ እጠራለሁ ብሎ አስቦ አያውቅም፣ ግን እግዚአብሔር ጠራው። አንዳንዶቻችሁ እግዚአብሔር እንደገና ነው confirm እያደረገላችሁ ያለው። እንደገና ይላችኋል ጌታ። ብዙ ትውልድ አለኝ እንዲህ ይላችኋል ጌታ። ከእንጀራ ላለፈ፣ ከልብስ ላለፈ፣ ከሚበላ ከሚጠጣ ላለፈ ለዛ ጉዳይ አኖራችኋለሁ፣ አኖራችኋለሁ። ለእኔ ነው ያለ ሰው ይውሰድለት። አሁን የማወራው የተወሰኑ ሰዎችን የሚመለከተው ከ20 እስከ 30 የሚሆኑ ሰዎች። አንድ በቤት ውስጥ የተዘጋበት መስታወት ያለው፣ በአዋራ የተሸፈነ መስታወት ያለው፣ አንድ እጅ መጥቶ ሲጠርገውና ሲገልጠው ያለው። ሃሌሉያ! አጥርተው እንዳያዩ የከለከለ፣ ውበታቸውን የከለከለ፣ እይታቸውን የጋረደ አራት ወጣት ወንዶች ነው ያሉ። አራት እየታገሉ ያሉ፣ ጥሪ ያለባቸው ያውቃሉ። ከልጅነታቸው ጀምሮ ተነግሯቸዋል። ግን አሁን ላይ የጠራ ነገር አይታያቸውም። ድንግዝግዝ ያለ ነገር ነው የሚታያቸው። ጥርት ወዳለ፣ ኩልል ወዳለ፣ ግልጽ ወደሆነ፣ ጌታ እንደዚህ ያለ፣ ወደሚለካ፣ ወደሚመዘን፣ ወደ ተመተረ፣ ወደ ተሰፈረ፣ በክብር ወደሚታወቅ፣ በኃይል ወደሚታወቅ። አመሰግናለሁ የኔ አባት። ዛሬ ልባችንን ወደ አንተ ስለመለስከው፣ ወዳየህልን ስለመለስከው፣ ከአንተ ጋር እንድንስማማ ስለተናገርከን እናመሰግንሃለን። ክብር ምስጋና ላንተ ይሁን። አሜን።